የኢትዮጵያ ሆኖ ሳለ የኦሮሚያ ካልሆንኩኝ የሚል መንግስት፣ በአሳዬ ደርቤ። ለውጥ መጣ ብለን ማውራት ከጀመርንበት ጊዜ አንስቶ የተለያዩ ነውጦችን ስናስተናግድ ቆይተናል። ለማስረጃ ያህል ከሌላ ክልል መጥታችሁ በእኔ ምድር ላይ አትኖሩም የሚሉ ኃይሎች ከ3 ሚሊዮን የሚበልጡ ዜጎችን አፈናቅለዋል። ከ8 ሚሊዮን የሚበልጥ ዜጋ በሰው ሰራሽ ችግር የተነሳ የዕለት ጉርሱን ተነፍጎ አፋጣኝ እርዳታ የሚፈልግ ሆኗል። የኔ መሬት ላይ የተመረተ ምርት ወደዚህ ክልል አይሄድም የሚሉ ኃይሎች መኪና አስቁመው የተጫነውን ሲያራግፉና ሲደፉ አይተናል። ዜጎችን ለምግብ እጥረት የዳረጉ ሰዎች የእርዳታ እህል አናስገባም ብለው መንገድ ሲዘጉና አንዱ በጥጋብ ሌላው በረሃብ ሲንገላታ ታዝበናል። በሰላማዊ መንገድ ይደራደሩ ዘንድ ወደ ሀገራቸው የተመለሱ ተቃዋሚዎች ምድር ላይ ካረፉ በኋላ የኔ ወታደሮች ከሰፈሩበት ግዛት የመንግስት የጸጥታ ኃይሎች መርገጥ አይችሉም የሚል ክልከላ አምጥተው በአንድ ሀገር ውስጥ ሌላ ሀገር ለመመስረት ሲሞክሩ አስተውለናል። ብቻ በአጠቃላይ የኔ አስፓልት፣ የኔ ምርት፣ የኔ መሬት፣ የኔ ቤት፣ የኔ ልማት ለእኔ ማንነት ብቻ መሆን አለበት የሚሉ ኃይሎች በየጊዜው እየተነሱ በሌላው ሕይወትና መብት ላይ ሲረማመዱ ሰንብተዋል። ይህም ሆኖ ግን አንደኛ ነገር የዚህን አይነት እኩይ ድርጊት የሚፈጽመው መላው ሕዝብ ሳይሆን የተወሰኑ ቡድኖችና ግለሰቦች መሆናቸውን በመገንዘብ፣ በሁለተኝነት ደግሞ ያለንበት ጊዜ የሽግግር ወቅት መሆኑን ከግምት ውስጥ በማስገባት አዲሱ መንግስት በሁለት እግሩ መቆም ችሎ ችግሩን እስኪፈታው ድረስ በትዕግስት ሆነን ስንጠብቀው ከርመናል። ከዚህ ጋር በተያያዘም የሆነ የጥፋት ድግስ ሲከሰት በድርጊቱ ላይ በቀጥታ ሲሳተፍ ያየነውን ቡድን በመውቀስ ፈንታ ከጀርባ ሆነው ሴራውን ይጠነስሳሉ የምንላቸውን ኃይሎች ስናብጠለጥል ሰንብተናል። መንግስትም ቢሆን የሚታየውን ትቶ የማይታየውን አካል የጥፋቱ ጠንሳሾች እያለ እንደኛው ሲወነጅል ነበር። ታዲያ የሚያሳዝነው ነገር በአንዳንድ ወገኖች ሲፈጸም የነበረውን ይህንን የጥፋት መንገድ ይዘጋዋል ብለን የምናስበው ድርጅት እሱ ራሱ የድርጊቱ ተሳታፊ እየሆነ መምጣቱ ነው። በእኔነት ፈንታ እኛነትን ያሰፍንልናል ብለን የምናስበው አካል የዚህ እኩይ ሐሳብ ሰለባ ሲሆን እየታዘብን ነው። ለምሳሌ ያህል ትናንት ለገጣፎ ላይ የጨረቃ ቤቶችን ያፈረሰችው ከንቲባ ከፍተኛ ተቃውሞ ሲያጋጥማት ጩኸቱ የበረታው ከመሬታችን ላይ ያፈረስናቸው ቤቶች የነ እንትና በመሆኑ ነው የሚል ገለጻ ስታደርግ ነበር። በቀደም ደግሞ ከሌሎቹ በላቀ መልኩ የለውጡም ሆነ የስርዓቱ ባለቤት የሆነው ኦዴፓ የኮየ ፈጬ ኮንዶሚኒየም በእኔ መሬት ላይ የተገነባ ስለሆነ መሰጠት ያለበት ለእኔ ክልል ተወላጆች ብቻ ነው የሚል የአቋም መግለጫ አውጥቶ ጊዜያቸውንና ገንዘባቸውን ሰውተው እኒህም ቤቶች ሲጠባበቁ የኖሩ ሰዎችን ህልም አምክኗል። እኛም ይህንን አስገራሚ መግለጫ ስንሰማ የምንጠብቀው ለውጥ አልፎን መሄዱን ወይንም ደግሞ ሳይመጣ መቅረቱን ተገንዝበን ከአዲሶቹ መሪዎች ላይ ያሳረፍነውን ተስፋ ቆርጠን ለመጣል ተገደናል። ከዚያን ጊዜ ጀምሮም ከኢትዮጵያ ተነስቶ ሜዲትራኒያን የሚገባው የአባይ ወንዝ ውሃው የአማራ፣ ግድቡ ደግሞ የቤንሻንጉል መሆኑን ተገንዝበናል። አገራችን ላይ የተገኘው ድፍድፍ ነዳጅ የሱማሌ ክልል ሀብት መሆኑን አምነናል። በፌዴራል በጀት የተገነቡትና እየተገነቡ ያሉት የስኳር ፋብሪካዎች የክልሎች እንጂ የአገር ሀብቶች አለመሆናቸውን፣ በአንዱ ክልል ከተገነባ የኤሌክትሪክ ማመንጫ ላይ በገመድ ተጠልፎ ወደ ሌላ ክልል የሚሄደው በሕገ ወጥነት መሆኑን በተዘዋዋሪ ከኦዴፓ ተረድተናል። አክሱም የትግራይ፣ ላሊበላ የአማራ፣ የያዮ ጥብቅ ደን የኦሮሚያ፣ የኮንሶ እርከን የደቡብ ሆኖ ሳለ በዩኔስኮ መዝገብ ላይ በኢትዮጵያ ውስጥ የሚገኙ ቅርሶች ተብለው መመዝገባቸው ስህተት መሆኑን በመግለጫው በተዘዋዋሪ ተብራርቶልናል። ምን ይሄ ብቻ! በትዳሩ ላይ በመማገጥ ወንጀል በሚስቱ የተከሰሰ አባወራ ከኦሮሚያ መንግስት የቀሰመውን ልምድ ተግባር ላይ በማዋል በራሴ ሰውነት ላይ የተፈጠረ ብልት የእኔ እንጂ የሚስቴ ስላልሆነ ማገጠ ተብዬ ልከሰስ አይገባኝም የሚል መከራከሪያ እስካቀረበ ድረስ በነፃ ሊሰናበት እንደሚችል ፍንጭ ሰጥተውናል። ነገ ደግሞ ልክ እንደ ቤት ዕጣው ነገ በስራ ጉዳይ ወደ ኦሮሚያ ክልል ሄደን የቆረጥነው የሎተሪ ዕጣ ቢወጣልን የክልሉ መንግስት የባለ ዕድለኛውን ማንነትና የጀዋርን አስተያየት ካጣራ በኋላ ሎተሪው የተቆረጠው በእኔ ምድር ላይ በመሆኑ የብሔራዊ ሎተሪ አስተዳደር ለባለ ዕድለኛው ምንም አይነት ገንዘብ ከመስጠት እንዲቆጠብ አሳስባለሁ የሚል መግለጫ ሲያወጡ እንሰማ ይሆናል።
ይህ ከመሆኑ በፊት ግን ኢትዮጵያን የመምራት እድሉን አግኝቶ የኦሮሚያ ብቻ ካልሆንኩኝ የሚለን መንግስት የማሰብ አቅሙ ተመልሶለት መተሳሰብን እንዲያሰርጽብን እመኛለሁ ላለው አበቃው።